على رسول الله صلى الله عليه وسلم. ኦ እኔ አላወኩም። እኔ እንጃ። አሃ የክፍያው ጊዜ እኔ አላውቅም። የኦንላይኑንና የሱ ጋር ስለ አሃ ተገዝቶ ነው website ኡ ሊሆን ይችላል። እኔ አላወኩም፣ አልነገረኝም። ምናልባት እኔ እንጃ እጠይቀዋለሁ ኢንሻአላህ። ይሄኛው አይዘጋ እንጂ ነገሩ ያኛው ቢዘጋ link ኡን በሌላ ታገኙታላችሁ እኮ። Normally ሳስበው link ኡን በሌላ መግባት ይቻላል። ምናልባት የሚያስቸግረው ይሄ ዊዚካ አይዘጋ እንጂ ዋናው። እሺ እንጀምራለን ኢንሻአላህ። ቢስሚላህ አልሐምዱሊላህ አሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወራህመቱላህ። ይህ ያው የአጅሩሚያ ተከታታይ ትምህርታችን ነው። ክፍል 11 ላይ ደርሰናል ኢንሻአላህ። ያው በተቻለን ፈጠን ብናደርገው ጥሩ ነው ኢንሻአላህ ለመጨረስ፣ ወይ ቀስ እያልን እንሄዳለን ኢንሻአላህ እንደናንተ ደስ እንዳላችሁ። አልአፍዓሉ ወአንዋዒሃ ገብተናል። አልአፍዓሉ ወአንዋዒሃ የሚለው ጋር ደርሰናል። ጽሁፉ ሁላችሁም ይታያችኋል አይደለ? እሺ طيب الأفعال وأنواعها ይላል። الأفعال وأنواعها قال باب الأفعال። አሁን ስለ አፍዓል ነው የምናወራው ካሁን በኋላ ማለት ነው ርዕሱ። በኋላም ሌላ ርዕሶች አሉ። ለጊዜው ያው ስለ ፊዕል ነው ማለት ነው። ስለ ፊዕል በደንብ እናያለን። باب الأفعال وأنواعها قال باب الأفعال አለ። باب الأفعال ያው የአፍዓል ምዕራፍ ማለት ይቻላል። ያው ስለ ፊዕል ነው። ፊዕል ነው አንዱ ብቻውን ምንድነው ፊዕል ነበር የሚባለው። ፊዕል ነው የሚባለው አንዱ ብቻ። ሲበዛ ምን ይሆናል? አፍዓል ይሆናል። ሲበዛ ምንድነው? አፍዓል ሆነ። ስለዚህ የበዛበት አበዛዝ ምን ይመስላችኋል? ጀምዑ ተክሲር ነው? ጀምዑ ሙአነስ ሳሊም ነው? ጀምዑ ሙዘከር ሳሊም ነው? ምን አይነት አበዛዝ ነው የተጠቀምነው? ፊዕል ነጠላ ነው። አፍዓል ሲበዛ ነው። አፍዓል ሲበዛ ነው። ምን አይነት አበዛዝ ነው የተጠቀምነው? ምን አይነት አበዛዝ ነው? ጀምዑ ሙዘከር ሳሊም ነው? ጀምዑ ሙአነስ ሳሊም ነው? ወይስ ጀምዑ ተክሲር ነው? በምንድን ነው የምትለዩዋቸው? ጀምዑ ሙዘከር ሳሊም ከሆነ ምን አለው አበዛዝ? ጀምዑ ሙዘከር ሳሊም ከሆነ ሙዘከር ካላችሁት ምን ትዝ ይላችኋል? ጀምዑ ማለት ማብዛት ነው። ያው ሙዘከር ሲል ወንድ የወንዶች ነው። ስለዚህ ምንድን ትዝ ይላችኋል? ሙስሊም የነበረው በወንድ ስናበዛው ምንድን ነው የምንለው? ሙስሊሙነ አይደለ? ዋውና ኑን። ከዛ አይዋ ሴት ከሆኑ ደግሞ ጀምዑ ሙአነስ ሳሊም፣ ሙአነስ ስንል ሴት ማለት ነው። ጀምዑ ማብዛት፣ ሙአነስ ሴት። ጀምዑ ሙአነስ ሳሊም ደግሞ ምንድነው? ሙስሊማቲን ወይ ሙስሊማቱን። ስለዚህ ጀምዑ ሙዘከር ሳሊም ካልን መጨረሻ ዋውና ኑን አለው። ጀምዑ ሙአነስ ሳሊም ካልን መጨረሻ አሊፍና ታ አለው። ይሄ አሊፍና ታ አለው ወይ ደግሞ ዋውና ኑን አለው? የለውም። ስለዚህ ከሌለው ምንድነው ማለት ነው? ጀምዑ ተክሲር ነው ማለት ነው። ጀምዑ ተክሲር። አሁን ስለ ኢዕራቡ አይደለም ያወራሁት። ፊዕል ብዬ ያልኩት በእርግጥ እንደዛ አሳስቷችሁ ይችላል። አዎ ሱኩን ከሆነ መጅዙም ነው፣ ትክክል ነው። ግን እኔ አሁን ማወራ ያለሁት ስለ አበዛዝ ነው። አንድ ሲበዛ ፊዕል የሚለው ሲበዛ ምንድነው? አፍዓል ከሆነ አበዛዝ የተጠቀምነው ምንድነው? ጀምዑ ተክሲር ነው ማለት ነው። እሺ እንቀጥል።
الأفعال ثلاثة فعل ስንት አይነት ነው? الأفعال ثلاثة ሶስት ናቸው። ماض ومضارع وأمر ሶስቱ እነዚህ ናቸው። ስለዚህ فعل ሶስት አይነት ነው። ماض ومضارع وأمر። ያው የምታውቋቸው ካሉ website ኡ መግባት ያልቻሉ link ኡን ከቻላችሁ ላኩላቸው። ያልገቡ ልጆች አሉ መሰለኝ። እሺ፣ باب الأفعال أفعال ስንት ናቸው? ሶስት አይነት ናቸው አፍዓሎች፣ ماض ومضارع وأمر። ماضي አለ፣ مضارع አለ፣ أمر አለ። እሺ፣ نحو አለ። ለምሳሌ ضرب يضرب اضرب። እዚህ ضرب የሚለው ምንድነው? የመጀመሪያ የሚቀመጠው ضرب ስንል ምንድነው? ماضي ነው። ضرب ماضي፣ يضرب مضارع፣ اضرب ደግሞ ምንድነው? أمر ነው። ስለዚህ ضرب يضرب اضرب ስትሉ ይሄ تصريف ሲያስቀምጡ ነው። ሶስት አይነት ነው የምታደርጉት ብዙ ጊዜ ضرب يضرب اضرب፣ ሌላ አይነት ደግሞ ضرب يضرب ضربا አለ። تصريف ነው ይሄ፣ በኋላ ኢንሻአላህ የምትመጡበት ነው። ግን ለጊዜው ዝም ብላችሁ ضرب ሲል መጀመሪያ ላይ የሚመጣው የሚጀምሩት ሁልጊዜ اسم ماضي ላይ ነው፣ ماضي ላይ ነው፣ ያለፈ ላይ ማለት ነው። ضرب ሲሉ ሁልጊዜ መጀመሪያ ماضي ላይ ነው የሚመጣው። ከዛ ሁለተኛ ምን ላይ ይመጣሉ? ቀጥሎ مضارع ላይ። ضرب ሲል መታ ማለት ነው፣ ያለፈ ነው። يضرب ያው እየመታ ወይ ይመታል ማለት ነው። ያሁንና ለሚመጣ ማለት ነው። ያሁኑ ዘመንና ለሚመጣው ዘመን ነው። يضرب فعل مضارع ማለት ነው። ከዛ መጨረሻ ላይ ደግሞ اضرب ሲል أمر ይባላል፣ ትእዛዝ ነው። እዚህ ሶስት ናቸው ፊዕሎች እንደዚህ ናቸው ማለት ነው። ضرب يضرب اضرب። እሺ፣ القسم الأول ሲያብራራው አሁን መትኗን የቀራ ነው። ትች መትኗ أفعال ثلاثة الأفعال ثلاثة فعل ሶስት አይነት ነው አለ። ماض ومضارع وأمر መትኑን ይሄ። እሺ፣ ምን ይላል ሲያብራራው? القسم الأول የመጀመሪያው ክፍል ምንድነው? ماضي ነው። ماضي ያልነው ማለት ነው። የመጀመሪያው ክፍል ምንድነው? ماضي። وهو ما يدل على حصول شيء قبل زمن التكلم ከንግግሩ ከመናገር በፊት የሆነ ነገር ከአሁን ስንናገር ለምሳሌ አሁን ከምንናገረው በፊት የተከሰተን ክስተት ያሳየናል። ماضي ማለት ነው። ለምሳሌ መታ ስትሉ እዚህ ጋር አሁን ለምሳሌ ضرب ስትሉ አሁን ከመናገር ስንናገር ከዛ በፊት የተከሰተን ነው የምንከስተው የምንናገረው ضرب ስትሉ። نصر እዚህ ምሳሌዎች አሉ። نصر፣ فتح፣ علم፣ حسب፣ كرم እዚህ ያለፈ ነገር ነው ማለት ነው። እንግሊዘኛ past የሚሉት። ስለዚህ ያለፈ ነገር ماضي ይባላል ማለት ነው። والقسم الثاني المضارع ሁለተኛው ክፍል ደግሞ ምንድነው? ሁለተኛው ክፍላችን የ فعل مضارع ይባላል። وهو እሱ እኮ ما دل على حصول شيء في زمن التكلم أو بعده። ይሄ ደግሞ የሚያሳየው ከምንናገረው ከንግግራችን ወይ ሰውየው ከተናጋሪው በዛ ሰዓት የተከሰተን እና ከዛ በኋላ የተከሰተን ክስተት የሚያሳየን ማለት ነው። አሁን በእንግሊዝኛ present እና future የሚሉት አሁን ያለና ለወደፊቱ የሚመጣ የሚናገር فعل مضارع ይባላል። يضرب ለምሳሌ يضرب፣ ينصر፣ يفتح፣ يعلم፣ يحسب፣ يكرم። ያ ብቻ መሆን የለበትም። አሊፍም መሆን ይችላል። አሊፍም መሆን ይችላል። ታእም መሆን ይችላል። تضرب፣ تنصر፣ تفتح፣ تعلم ይቻላል። በአሊፍ ደግሞ እኛ ስንሆን أضرب፣ أنصر፣ أفتح ትችላላችሁ። فعل مضارع የሚጀምረው በምንድን ነው? አንዱ ማወቂያው ሲጀምር በአሊፍ፣ በያ፣ በታ እና በኑን ነው የሚጀምረው። በአራቱ نضرب፣ ننصر ትችላላችሁ። ስለዚህ فعل مضارع ለመሆን አንድ ቃል ግዴታ በምን መጀመር አለበት? በያ፣ በአሊፍ፣ በኑንና በታ ግዴታ መጀመር አለበት فعل مضارع ለመባል። ግን በአሊፍ፣ በያ፣ በኑን፣ በታ የጀመረ ሁሉ ግን فعل مضارع አይባልም። ተግባባን? እዚህ ጋር فعل مضارع ለመሆን ግዴታ መጀመሪያዎቹ نأيت የሚሉት ቃላቶች نأيت ብላችሁ ስትጽፉ ሁሉንም ያጠቃልልላችኋል። እዩት። ለምሳሌ نأيت ብዬ ስጽፍ እነዚህ نأيت ስትሉ እነዚህ የሚያስፈልጉ ቃላቶችን ሁሉ ጠቅልሎ ይዞልናል አይደለ? ለመለየት ብለዋል የሚጻፉት ነው። ኑን አለች፣ አሊፍ አለች፣ ያ አለች፣ ታ አለች። ስለዚህ እነዚህን አራት ፊደሎች መጀመሪያ ላይ ማምጣት አለበት አንድ فعل ምን ለማለት فعل مضارع ለመባል፣ አንድ فعل مضارع ለመባል እነዚህ አራት ነገሮችን መጀመሪያ ምን ማለት አለበት? መምጣት አለበት። ግን አራቱ ስለመጡ ሁልጊዜ فعل مضارع ነው ማለት አይደለም። እሺ፣ ወደ ቀጣዩ قسم الرابع ስንገባ፣ عفوا قسم الثالث ስንገባ ምንድነው? الأمر أمر ይባላል ወይ ደግሞ ትእዛዝ ማለት ነው። أمر ይባላል ወይ ደግሞ ትእዛዝ። እሺ፣ وهو እሱ እኮ አለ أمر ማለት وهو ما يطلب به حصول شيء بعد زمن التكلم። ይሄ ደግሞ ምንድነው? አንድ ነገር ከተናገርን በኋላ እንዲከሰት የምንፈልገው ነገር የሚያመለክት ከሆነ أمر ይባላል ወይ ትእዛዝ፣ ትእዛዝ ማለት ነው ባጭሩ። نحو ለምሳሌ اضرب፣ انصر፣ افتح፣ اعلم፣ احسب የሚሉትን اكرم የሚሉትን እነዚህ ምን ያሳያሉ? أمر ናቸው፣ ትእዛዝን ያሳያሉ ማለት ነው። እሺ፣ ወደ ቀጣዩ ስንሄድ فالماضي አለ። እንግዲህ ለእያንዳንዱ فالماضي ماضي ማለት ماضي እኮ አሉ። እንግዲህ አሁን መጀመሪያ ነገረን አይደለ? መግቢያ ነገረን። ምን ብሎ? فعل ሶስት አይነት ነው፣ ماضي፣ أمر፣ مضارع አሉ ብሎ ከፋፍሎ ነገረን አይደለ? አሁን ደግሞ የእያንዳንዳቸውን ሁክማቸውን ሊነግረን ነው። ምንድነው ሁክማቸው? ኢዕራባቸውን እንዴት ነው የሚተዓረቡት የሚለውን ሊያስረዳን ነው ማለት ነው። ለምሳሌ የመጀመሪያው فالماضي አለ። ماضي مفتوح الآخر أبدا፣ مفتوح الآخر أبدا። ስለዚህ ماضي مفتوح ነው፣ الآخر መጨረሻው أبدا በአጠቃላይ እስከ ሁልጊዜ أبدا ለዘላለም ዘላለም። ماضي ምንድነው? ከዚህ በፊትም እንደነገርኳችሁ فعل ماضي مبني ነው። فعل ماضي ምንድነው? مبني ነው። مبني ማለት የተገነባ፣ ኢዕራቡ የማይቀያየር፣ ሁልጊዜ አንድ አይነት የሆነ። ስለዚህ ماضي مبني የሆነ በምን ላይ ነው? ፈትሐ ላይ ነው። ሁልጊዜ ፈትሐ ነው። ضرب፣ نصر አሁን ያየናቸው፣ قتل ስትሉ መጨረሻ ላይ ሁልጊዜ ምንድነው? ፈትሐ ነው። ሁልጊዜ مبني على الفتحة ماضي ማለት ነው። والأمر أمر ደግሞ مجزوم أبدا። أمر ደግሞ ምንድነው? ሁልጊዜ مجزوم ነው። مجزوم ማለት ከዚህ በፊት እንዳየነው مجزوم فعل ብቻ ነው የሚገባው። የ مجزوم መጀመሪያ መሰረታዊ ቀዳማዊ ምልክቱ ምንድነው? سكون ነው ብለናል አይደለ? የ مجزوم መሰረታዊ ወይ ደግሞ ቀዳማዊ ምልክቱ ምንድነው? سكون ነው ብለናል። ይሄ مجزوم ምን ምን አይነት ምልክቶች አሉት? ቅድም እንዳየነው መጀመሪያ ባለፈው ክላሶች እንዳየናቸው አንደኛ سكون ነው። ሌላ ደግሞ ምንድነው? حذف ማድረግ። حذف ማድረግ ለምሳሌ መጨረሻ ላይ ኑኑን ሊሆን ይችላል حذف የሚደረገው አይደለ? አዎ መጣል ማለት ነው ባጭሩ መጣል። ስለዚህ مجزوم أمر ደግሞ مبني ነው፣ مجزوم ነው የሚሆነው። أمر ሁልጊዜ ምንድነው ማለት ነው? أمر مجزوم ነው ሁልጊዜ። ለምሳሌ فعل مضارع ምን ይሆናል ብያለሁ። فعل مضارع ከዚህ በፊት ስንማር ምንድን ይሆናል? مرفوع ይሆናል። ناصب ከገባበት منصوب ይሆናል። جازم ከገባበት مجزوم ይሆናል። فعل مضارع ማለት ነው مضارع። እዚህ ግን أمر ደግሞ ምንድነው? ሁልጊዜ ምንድነው? مجزوم ነው። مجزوم أبدا ሁልጊዜ مجزوم ነው። መጨረሻው ላይ ወይ سكون ነው የምታገኙት ወይ ደግሞ حذف የመጨረሻ ቃሉ ተጥሎ ነው የምታገኙት ሁልጊዜ ማለት ነው። ضرب ለምሳሌ يضربون ትላላችሁ። ضرب ضرب ስትሉ አሁን እዚህ ጋር በጽሁፍ ላሳያችሁ። ለምሳሌ ضرب የሚለው አለ። አንድ እዚህ ለምሳሌ ضرب የሚለውን እንውሰድ። ضرب የሚለውን ስትወስዱ ይሄ ምንድነው? فعل ماضي ነው። ماضي ነው፣ مبني على الفتحة በፈትሐ ላይ የተገነባ ነው። አሁን أمر እናርገው። أمر ሲሆን ምን ይሆናል? اضرب ይሆንና سكون ይሆናል። ስለዚህ مبني على እዚህ ጋር مبني የሆነው ምን ላይ ነው? አለ عفوا ሁል ጊዜ ምንድነው የምንለው? مجزوم ነው እንላለን። يضرب فعل مضارع ነው። يضرب ምን ነው? فعل مضارع ነው። أمر ስናደርግ ግን ምንድነው? اضرب ነው። ስለዚህ اضرب አረግ ነው። የሚመቱት ደግሞ ለምሳሌ አንድ ሰው ከሆነ ነው፣ ትእዛዝ ነው። أمر ማለት ያው ትእዛዝ ነው እንዳወራ ነው። አንድ ከሆነ አሁን اضرب እንለዋለን። ግን ሶስት ወንዶች ወይ አምስት ወንዶች መጡ፣ ምንድነው የምንላቸው? اضرب አንላቸውም። اضربوا ይሆናል። ትክክል። ምን አይነት اضربوا ነው? ከዚህ በፊት አንድ ሰው ጠይቆ የነበረ ይሄ ሳለ ምንድነው ያለኝ? ዝም ያልኩት የዛን ጊዜ ለዛ ነው። ይኸው መጣሁን። እሺ ምን ይሆናል ማለት ነው? اضربوا ሆኖ እዚህ ጋር ምን እናስባለን ማለት ነው። አሁን እዚህ ጋር اضرب ስትሉ የመጀመሪያው ላይ ማለት ነው ምን ሆነ? سكون ነው። እዚህኛው ጋር ደግሞ اضربوا ስትሉ ምን حذف አለ? እዚህ ጋር ጥለናል ቃል ማለት ነው። حرف ቃል ሳይሆን ቃሏን ፊደሏን ኑን ናት መፍራል አይደለ? ኑኗ የነበረችው يضربون ነበር አይደለ? يضربون የነበረውን اضربوا አልን፣ ኑን የለችም። ስለዚህ እላይኛው ጋር ምን ሆነ? سكون ሆነ። እታችኛው ደግሞ ምን ሆነ? حذف ተደረገ። ስለዚህ سكون ና حذف ደግሞ የማን ምልክት ነው? سكون ና حذف ደግሞ የማን ምልክት ነው? የ جزم ምልክት ነው። ስለዚህ أمر ሁልጊዜ ምንድነው ማለት ነው? أمر ሁልጊዜ ምንድነው? مجزوم ነው ማለት ነው። أمر ሁልጊዜ مجزوم ነው። أمر ሁልጊዜ مجزوم ነው ማለት ነው። ያው مجزوم ስንል ወይ سكون ይሆናል ወይ حذف ይኖረዋል ማለት ነው፣ ይጣላልበታል። ለዚህ ነው والأمر مجزوم أبدا የሚለው። እሺ عفوا እሺ والمضارع አለዚህ እንግዲህ አሁን የሁለቱን እናውራ። እሺ በሸርሑ ላይ እናየውና ወደ مضارع ከመግባታችን በፊት አዮ ምን አለ? قال okay مضارع ነው እንየው በዛው። እሺ እንዳይረዝም እንየው። والمضارع አለ። مضارع ደግሞ አሁን أمر ና እንትን ጨረስን፣ أمر ንና ماضي ጨረስን፣ ماضي ንና أمر ን ጨረስን። አሁን ደግሞ ቀጥሎ የምናየው مضارع ነው። ስለዚህ مضارع ስንል ما كان في أوله إحدى الزوائد الأربع التي يجمعها قولك أنيت وهو مرفوع أبدا حتى يدخل عليه ناصب أو جازم አለ። والمضارع مضارع እኮ ما كان في أوله ما كان የሆነ ነው في أوله መጀመሪያው ላይ إحدى አንዱ አንድ ማለት ነው። አንዱ ከነዚህ ውስጥ አንዱ إحدى الزوائد ማለት ተጨማሪ፣ زوائد ማለት ተጨማሪዎች፣ الأربع አራቱ፣ الأربع አራቱ፣ ከአራቱ ፊደሎች ውስጥ አንዱ ፊደል ተጨማሪ ሆኖ ሲመጣ التي يجمعها قولك ያው ይቺ እነዚህ ቃላቶቹ ደግሞ يجمعها ይሰበስባታል قولك ንግግርህ أنيت ይኸው እዚህ ጋር أنيت ቅድም እኔ ምን አልኳችሁ? نأيت ብያችሁ ነበር። أنيت ሁሉም ይቻላል። نأيت ም ብለዋል፣ أنيت ም ዞሮ ዞሮ የሚሰበሰቡት ቃላቶቹ እንትኖቹ ናቸው።
አሊፏ ናት፣ ኑን አለች፣ ያ አለች፣ ታ አለች። ስለዚህ ዋናው ቃላቶቹ ናቸው። ስለዚህ ما كان في أوله መጀመሪያው ላይ ያለው ነው። إحدى الزوائد الأربع አራት ተጨማሪ ፊደላት ያሉት፣ عفوا ከአራቱ ፊደላቶቹ ውስጥ አንዱ ተጨማሪ ሆኖ ሲመጣ التي يجمعها قولك ይቺ ንግግርህ ምን ይሰበስበዋል? أنيت ስትል ማለት ነው። እነዚህ አራቱ ቃላቶችን መሐፈዝ ከፈለግ أنيت የሚለውን ትይዛለህ ወይ ደግሞ نأيت ም ይቻላል። አያት መጀመሪያ ላይ አሊፍ አለች፣ አሊፍ አለች፣ ከዛ ኑን አለ፣ ከዛ በኋላ ያ አለ፣ ከዛ ታ አለ። በእነዚህ እንይዛቸዋለን ማለት ነው። أنيت የሚለውን ወይ ደግሞ نأيت። ስለዚህ መጀመሪያ ላይ ከአራቱ ቃላቶች ውስጥ አንዱ ተጨማሪ ሆኖ ሲመጣ فعل مضارع ይባላል ማለት ነው። ከአራቱ ቃላቶች ውስጥ አንዱ ሲመጣ ያልነው ምን ሆኖ ነው? ተጨማሪ ሆኖ ነው። እሺ የቃሉ ቅድም ምን ብያችኋለሁ? መጀመሪያው ላይ ማለት ነው። መጀመሪያው ላይ ሁልጊዜ አሊፍ ኑን ያ ታ ሲመጣ فعل مضارع አይባልም። መቼ ነው فعل مضارع የምንለው? ተጨማሪ ሆኖ ሲመጣ የቃሉ أصل ሳይሆን። ለምሳሌ ضرب አየን ቅድም አይደለም? እዚህ ጋር ለምሳሌ ضرب አየን። አሁን فعل مضارع ኡን እጽፍላችሁና እናየዋለን። ضرب ነበር አይደለ? فعل مضارع ሲሆን ምን ይሆናል? يضرب አይደለ? يضرب። እሺ እንትኑ ያ አሁን ጠይቃችሁ ማለት ነው። ይሄ ያኡ ማለት ነው። يضرب ስንል የመጣችው ያዋ እቺ ያዋ ማለት ነው። መጀመሪያ ነበረች። እቺ ያዋ እዚህ ጋር ነበረች፣ ማዲው ላይ ነበረች መጀመሪያ ላይ ተጨማሪ ናት። ስለዚህ እቺ ያኦዋ አሊፏ ወይ ደግሞ ኑኗ ታዋ ተጨማሪ ሆኖ ሲመጡ፣ ተጨማሪ ሆኖ ከመጡ ምንድነው ማለት ነው? فعل مضارع መሆኑን እርግጠኛ ትሆናላችሁ። ضرب ነበረ يضرب። ስለዚህ يضرب فعل مضارع ነው። እሺ وهو مرفوع أبدا አለ። فعل مضارع ደግሞ ሁልጊዜ مرفوع ነው አለ። فعل مضارع مرفوع أبدا ሁልጊዜ مرفوع ነው። حتى አለ حتى يدخل عليه እስከሚገባበት ድረስ ناصب أو جازم ጃዚምና ናሲብ እስከሚገባበት ድረስ። ስለዚህ فعل مضارع አስሉ ብቻውን ሲመጣ ምንድነው? አስሉ ብቻውን ሲመጣ ምንድነው? مرفوع ነው ሁልጊዜ። ነገር ግን ናሲብና ጃዚም እስከሚገባበት፣ ናሲብ ፊት ለፊቱ ከገባበት ምን ይሆናል? ናሲብ ከገባበት መንሱብ ይሆናል። مرفوع የነበረ ምን ሆነ? መንሱብ ይሆናል። ጃዚም ከገባበት ፊት ለፊቱ ምን ይሆናል? መጅዙም ይሆናል። ስለዚህ ጃዚምና ራፊዕ عفوا ጃዚምና ናሲብ ምን እንደሆኑ አሁን እንመጣበታለን ኢንሻአላህ። እሺ ምን ይላል? ወደ ማብራሪያው ስንሄድ أحكام الفعل የፊዕል እንትኖች ፍርዶች ያው አሕካማቸው قال አለ ያው መትኑ አሁን ያነበብነውን فالماضي مفتوح الآخر أبدا والأمر مجزوم أبدا። ማዲ ሁልጊዜ መጨረሻው ላይ መፍቱሕ ነው፣ ፈትሐ ነው። አምር ደግሞ ሁልጊዜ መጅዙም ነው። والمضارع ما كان في أوله إحدى الزوائد الأربع التي يجمعها قولك أنيت። فعل مضارع ደግሞ መጀመሪያው ላይ ከነዚህ ከአራቱ ፊደሎች ውስጥ አንዱ የመጣበት ነው። አሊፍ ኑን ያ ታ። وهو مرفوع أبدا እሱ ደግሞ ሁልጊዜ መርፉዕ ነው። فعل مضارع ሁልጊዜ መርፉዕ ነው። حتى يدخل عليه ناصب أو جازم ናሲብ እስከሚገባበት ድረስ ወይ ደግሞ ጃዚም እስከሚገባበት ድረስ። ናሲብ ሲገባበት መንሱብ ይሆናል፣ ጃዚም ሲገባበት መጅዙም ይሆናል እንጂ መሰረታዊ ግን ምንድነው? መርፉዕ ነው ማለት ነው። እንግዲህ ሸርሕ ሲያደርጉ ምን አሉ? بعد أن بين المصنف أنواع الأفعال شرع في بيان أحكامها كل نوعها። እሺ እኛ ብዙ ጊዜ የምንፈልገው እዚህ ጋር ምሳሌውን ለማየት ነው ኢንሻአላህ። أما الفتح አለ فحكم الماضي አለ። እንግዲህ የማዲን እናያለን እዚህ ጋር ወይ ማዲ البناء على الفتح وهذا فتح ما ظاهر وما مقدر አለ። ስለዚህ ማዲ ላይ ምንድነው የምናደርገው? مبني على الفتحة በፈትሐ የተገነባ ነው ሁልጊዜ ማዲ ቅድም እንዳልነው ማለት ነው። ያን ፈትሐ ደግሞ ከዚህ በፊት እንዳየነው ሙቀደር ሊሆን ይችላል፣ ዛሂር ሊሆን ይችላል። እሺ ከዚህ በፊት መጀመሪያ ላይ ኢዕራብ ስንቀራ ምን ብለናል? ኢዕራብ ሁለት አይነት ነው አይደለ? ሙቀደር ሊሆን ይችላል፣ ዛሂር ሊሆን ይችላል። ዛሂር ማለት በትክክል የሚታይ፣ ለምሳሌ ضرب ስትሉ ወይ ደግሞ መሐመዱን ወይ ደግሞ መሐመድን መሐመደን ብሎ መቀያየር የሚችል በግልጽ የሚታይ ከሆነ ዛሂር ይባላል። የማይታይ ከሆነ ለምሳሌ እንደ ሙሳ ለምሳሌ ሙሳ ስትሉ መጨረሻው ላይ አሊፍ መቅሱራ አለች አይደለ? ስለዚህ ኢዕራቡ አይታይም ማለት ነው። ሙሳ ስትሉ አይታይም። ያው ለምሳሌ ሙሳ ስትሉ ያው እዚህ ያ አሊፍ መቅሱራ ስላለው አይታይም። ይሄ ሙቀደር ይሆናል ማለት ነው ኢዕራቡ። እሺ ምሳሌ እንግዲህ እንይ። አክረመ ለምሳሌ ማን አለ? አክረመ፣ ቀደመ። ምሳሌው ስናይ አክረመ፣ ቀደመ፣ ሳፈረ። አያችሁ አይደለ? አክረመ ስንል አሊፍ ይላል መጀመሪያ ላይ፣ እዚህ አፍወን ፈትሐ ናት መጨረሻ ላይ እንደምታያት። እዚህ ቀደመ እችም ፈትሐ አለች ያት፣ ሳፈረ። ስለዚህ እነዚህ ፊዕል ማዲ ናቸው ማለት ነው። አረፍተ ነገር ላይ እንየው። ሳፈረት ዘይነቡ ወሐضረት ሱዓዱ ወነሕው ረዲየ ሸቂየ። አሁን እሺ እዚህ ጋር እዩ፣ ሳፈረት ዘይነቡ ይላል አይደለ? ማዲ ፊዕል ማዲ የት አለ? ፊዕል ማዲ የት አለ? ሳፈረት ዘይነቡ ፈትሐው የትኛው? በቀላሉ ማወቅ ትችላላችሁ። ሳፈረት ዘይነቡ አረፍተ ነገር ነው አይደለ? ሙሉ አረፍተ ነገር ነው። ሁለት ነው ያለው እዚህ ውስጥ ፊዕልና ፋዒል አለ። ምን ማለት ነው? ፊዕሉና ኢስሙ በቀላሉ ትክክል ሳፈረት ነው። ዘይነብ አይሆንም አይደለ? ማዲ አይሆንም። ለምን? ዘይነብ ኢስም ነው፣ ማዲ ፊዕል ነው። ስለዚህ ዘይነብ ምንም እንዳይሆን ታውቃላችሁ። ሳፈረት አሁን ፈትሐ ነው አይደለም? እሺ ነው ያላችሁት እንዴት? አይደለም ያላችሁት ደግሞ እንዴት? እሺ ስኩን ነው ያላችሁ ነው። አይደለም ያላችሁ ስኩን ነው። ነው ያላችሁትስ ለምንድን ነው? እሺ አሁን ነው ያላችሁትን ማወቅ እፈልጋለሁ። አይደለም ያሉትን ሰምቻለሁ። እሺ አንድ ያመጡት ምክንያት ምንድነው? እነሱ ማዲ ፈትሐ ነው ያሉት ሰዎች ምንድነው? ፈትሐ ነው የሚሉ ሰዎች ምንድነው ያቀረቡት ምክንያት? ግዴታ ቃሉ ፈትሐ መሆን አለበት አሉ። ቅድም የቀራነውን መሰረት ይዘው አለቀ። አሁን ደግሞ ስኩን አይደለም ያሉት ደግሞ ሲያዩት ስኩን ስለሆነ ነው። እሺ ፈትሐ ነው። ለምንድነው ፈትሐ የሆነው? ታዋ ተከትላ የመጣች ናት። እሺ ሴትነቷን የምታመላክት ናት። ፊዕል ማዲ ላይ ድርጊት ፈጻሚዋ ሴት መሆኗን ልታሳይ ነው የመጣችው እንጂ ቃሉ ምንድነው? ሳፈረ የሚለው ነው። ገባችሁ አይደለ? ስለዚህ አሁንም በምንድነው? በፈትሐ ነው የተገነባው። አዎ ተጨማሪ የገባች ናት። ለምንድነው የገባችው? ድርጊት ፈጻሚዋ ሴት መሆኗን ለማመለከት። ዘይነብ ትላለች አይደለ? ዘይነቡ ይላል። ለምንድነው ፊዕል ሙዳሪ ፊዕልና ድርጊት ፈጻሚ ምን የሚል ህግ አለ በአረብኛ እንድታውቁት። ድርጊት ፈጻሚዋ ሴት ከሆነች ፊዕሉም ሴት መደረግ አለበት። እዚህ ጋር ገባችሁ አይደለ? ማዲ ላይ ማለት ነው። ገባችሁ አይደለ? ሴት መሆኑን ማመላከት አለብን። ማለክ ስላለብን ሳፈረ ነበረ። ሴት መሆኗን ለማመላከት ምን አስገባን? ታ አስገባን። ስለዚህ ሳፈረት ዘይነቡ አለ።
እንጂ ያው ፈትሐ ነው ማለት ነው። حضرت سعاد እዚህ ጋርስ حضرت سعاد حضرت ነው፣ ፈትሐ ነው አይደለ? ይሄ ያው ፈትሐ ነው። የተገነባው መብንይ የሆነው በምንድን ነው? አይዋ ታይግ መጣችው በፈትሐ ልትይ ነው። በአሊፍ ብሎ ይጻፋል በፈትሐ ለማለት ነው። እሺ አዎ ገባኝ፣ ችግር የለውም። ስለዚህ ነው በአሊፍ መሆኑን ስትሉ በፈትሐ ለማለት እንደሆነ አውቄያለሁ፣ ግን ምናልባት በአሊፍ ብላችሁ ከሆነ ለማስረዳት ነው፣ ችግር የለውም። ስለዚህ حضرت سعاد እንላለን። حضرت ስንል ከታዋ የመጣችው ሴትነቷን ለማመልከት ነው ማለት ነው። ونحو ለምሳሌ ምን አለ ሌላ رضي شقي ሌላ ምሳሌ ነው። አሁን أكرم قدم سافر ብሎ ምሳሌ ሰጠ። ደግሞ ሌላ ምሳሌ ያመጣላችሁ رضي شقي፣ ይሄም فعل ماضي ነው፣ فعل ماضي ነው። ونحو ሌላ ደግሞ ሰርወ በዝወ፣ ሰርወ እና በዝወ እነዚህን ምንድነው ከሌሎቹ ለየት አድርጎ ያመጣቸው? ከ فعل مضارع ለየት ያሉ ስለሆኑ ነው። እሺ መጨረሻቸው ምንድነው? እንደምታዩት ሙዕተል ናቸው አይደለም? فعل معتل ይባላሉ። መጨረሻ ላቸው ለምን ይመስላችኋል فعل معتل የተባሉት? ገምቱ እስቲ። ከዚህ በፊት ከተማራችሁት ጋር ካገናኛችሁት ታውቁታላችሁ። رضي፣ شقي፣ ሰርወ፣ በዝወ የሚሉት فعل معتل ናቸው፣ በሽተኛ ፊዕሎች። ለምንድን እነ የመጨረሻ ፊደሉ ጋር ይገናኛል። ለምሳሌ የመጨረሻ ፊደላቸው ምንድነው? ያ ያ አለ፣ ዋው አለ። ዋውና ያ ናቸው። አሊፍ ዋው ያ ደግሞ ምን ይባላሉ? حروف العلة ይባላሉ። ስለዚህ فعل ላይ ማለት ነው መጨረሻው ከዚህ በፊትም አይተነዋል። ያ ዋው አሊፍ ከሆነ መጨረሻው ላይ ያ فعل ምን ይባላል? فعل معتل ይባላል። በሽተኛ فعل ነው። ለምን? በሽተኛ ሐርፍ መጨረሻው ላይ ስለመጣበት። እሺ ስለዚህ እነዚህም እንደምታዩት በፈትሐ ነው የተገነቡት፣ ችግር የለውም ማለት ነው። በፈትሐ ነው የተገነቡት። ደግሞ ምንድነው? ዛሂር ነው፣ ይታያል። ዛሂር ነው፣ ይታያል። ምንድነው ዛሂር ነው ማለት? ፈትሐውን ታዩታላችሁ። ሙቀደር አይደለም። በአእምሮ ፈትሐ አለ ብላችሁ ማሰብ አያስፈልጋችሁም። ስታዩት ታዩታላችሁ። ያው አክረመ፣ ቀደመ፣ ሳፈረ ምናምን። አሁን فعل ماضي ነው ያው የምናወራ ያለ ነው። ሙቀደሩን ደግሞ እንያ። አሁን እስካሁን ያየነው ምንድነው ነው? فعل ماضي ሆኖ በፈትሐ የተገነባ ግን ዛሂር በግልጽ የሚታየውን የማይታየውን እንየው። እሺ ሶስት አይነት ነው ይላል። ግን እናንተ ግራ እንዳትጋቡ ዝም ብላችሁ ሙቀደር ብላችሁ ያዙትና ምሳሌዎችን እንያቸው። ሶስቱንም ቀላቅለናቸው። ለምሳሌ ዳዓና ሰዓ መጨረሻው ላይ ምንድነው የመጣው? አሊፍ ነው አይደለ? መጨረሻቸው ላይ አሊፍ ነው መጣ። ይሄኛው አሊፍ ነው፣ ግልጽ አሊፍ ነው እንደምታውቁት ታውቃታላችሁ፣ አሊፍ ነው። ይሄኛው ደግሞ ምን ይባላል? አሊፍ መቅሱራ ይባላል። እወቁት። ያ ሆኖ ያ ነው ቅርጹ ስታዩት ያ ነው፣ ግን ምንም ከሌለው ሰዓ አይነት ከሆነ አሊፍ መቅሱራ ይባላል። አሊፍ መቅሱራ ይባላል እንደዚህ አይነቱ። ስለዚህ አሁን መጨረሻው ላይ አሊፍ ከመጣ ሙቀደር ነው የምናደርገው፣ ፈትሐው ዛሂር አይታየንም ማለት ነው። ግን አሁንም እንዳትረሱ መብንዩን ዐለል ፈትሐ ነው፣ ሙቀደር ሆኗል። ግን ዞሮ ዞሮ አሁንም በምንድነው? በፈትሐ ነው የተገነባው። እዚህ ጋር ደግሞ ሁለተኛው አይነቱ ምንድነው? ይሄኛው ከተቡ ሰዒዱ። አሁን ብዙ ሰዎች ከሆኑ ለምሳሌ ከተበ ስትሉ ለአንድ ሰው ነው አይደለም? ከተበ። እዚህ ጋር ደግሞ ምንድነው የሚያሳያችሁ? ፈትሐው ሙቀደር የሆነው ምን ላይ ነው? ለብዙ ሰዎች ሆኖ ያለፈ ንግግር ስትናገሩ ከተቡ ሰዒዱ ስትሉም ፈትሐው ምንድነው ማለት ነው? ሙቀደር ነው።
ስታዩት ግራ እንዳይገባችሁ ነው የምነግራችሁ። ለምሳሌ كتبوا ስትሉ فعل مضارع ነው አይደለ? فعل مضارع ነው። فعل مضارع ደግሞ ሁልጊዜ مبني على الفتحة ብለን ነበረ። ለምን ብትሉ እንትን ነው፣ مقدر ነው። መጨረሻ ቃሉ ላይ مقدر እንዳለ እናስበዋለን ማለት ነው። ምክንያት አላቸው። እሺ እነዚህ مقدر የምንላቸው መጨረሻቸው ላይ ፈትሐ ግልጽ ሆኖ ያልመጣበት ምክንያት አለ። ግን አያስፈልግም አሁን ማብራራቱ ግራ ስለሚያጋባ ለጊዜው በቃ مقدر ነው ብላችሁ ያዙት። ሶስተኛ አይነት ደግሞ አለ። كتبت፣ كتبت፣ كتبتِ፣ كتبنا፣ كتبن ይላል። አሁን ስታዩት እዚህ ጋር ቅድም ለሴት ቢሆን ነበረ ምንድነው የምንለው? كتبت እንላለን አይደለም? ቅድም እንዳልነው سافرت አለ አይደለ ያልነው። እዚህ ጋር ወደ ኋላ እንመልስና እዚህ ጋር سافرت ስትሉ አሊፉ በትክክል ይታያል አይደለም? ፈትሐው ማለት ፈትሐው ግልጽ ነው። سافرت ስትሉ ታ መጨረሻ ተከትሎት መጣ እንጂ ግልጽ ነው ፈትሐ እንደሆነ። እዚህ ጋር ግን እንደምታዩት كتبت፣ كتبت፣ كتبتِ፣ كتبنا፣ كتبن የሚለው ላይ መጨረሻው ላይ ታ ተከትሎት መጥቷል። ግን ተከትሎት መጥቶ ራሱ ፈትሐ አይደለም አይደለም? كتب ስትሉ ባው ምንድነው? አይደለም ፈትሐ አይደለም ባው አይደለም? ይታያችኋል አይደለም? ባው ፈትሐ አይደለም፣ ሱኩን ነው ያለው። ሱኩን ነው ያለው። እዚህ ጋር ምንድነው የምንለው? مقدر ነው። እሺ እዚህ ጋር مقدر ነው። كتبت፣ كتبت፣ كتبتِ፣ كتبنا፣ كتبن የሚለው ፈትሐ ምንድነው? مقدر ነው። ለምንድነው ፈትሐ ያልተደረገው መሰላችሁ? ይሄ ቀለል ስለሚል ልንገራችሁ። ይሄ ቀለል ስለሚል እነግራችኋለሁ። ያው ምን ይላል እዚህ ቃሉን እዩት፣ ዝም ብላችሁ ቃሉን እዩት። የመጀመሪያው ቃል ምንድነው? ፈትሐ ነው አይደለም? የመጀመሪያው ቃል ምንድነው? አሁን መልስ የምትሰጡኝ ፈትሐ ነው፣ ሱኩን ነው፣ ከስራ ነው ምናምን እያላችሁ ፈትሐ። ሁለተኛው ቃል ምንድነው? ፈትሐ። እሺ ሶስተኛ ባኡን ተውትና ወደ አራተኛው እንምጣ። አራተኛው ምንድነው? ላ አራተኛው ከተብተ ነው የሚለው እኮ ፈትሐ ነው። ሌላ የሚታይ አይል ነገር ሁለተኛውን ነው የማያለሁት። የመጀመሪያው የምታየው ከሆነ ትክክል ናቸው። ስለዚህ እንደዚህ ከሚደጋገም ተብሎ ነው። እሺ አንድ ከራህየተ ተዋሊ ይላል እዚህ ጋር አንድ ሐረካ ተደጋግሞ በአጠቃላይ እንዳይሆን ተብሎ ነው። ገባችሁ አይደለ? ፈትሐ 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 ከሚሆን መሃል ላይ ሱኩን አደረጉት ማለት ነው። የመጀመሪያዋ በእርግጥ ትለያለች። እቺ ከተብቱ የምትለዋና ከተብቲ የምትለው ትክክል ናችሁ። ግን ሌላውን እዩት፣ ከተብና ከተብነ የሚለው። ስለዚህ አራት አይነት ሐረካ አንድ አይነት ተር ብሎ ከሚከታተል ተብሎ ነው ሱኩን የተደረገው ማለት ነው። እንዴት ጥያቄው የመጀመሪያው ቃል መመለስ አለብን ማለት? አዎ ወደ ቃሉ original ትክክል ከተበ ትክክል ናችሁ። ወደ ከተበ ትሄዱና ከተብቱ ስታረጉት ወይ ከተብተ ሲገባበት የሚገባበት ነው የሚወስነው። አሁን ከተበ ቃሉ ከተበ ነው አይደለ? በኋላ ላይ የሚመጣው ለምሳሌ የሴት ቢሆን ኖሮ ከተበት ነው። ለምን መጨረሻ ላይ የመጣው ሱኩን ስለሆነ ችግር የለውም ከተበት ይሆናል፣ ከተበ ይሆናል፣ ከተበት ይሆናል። እዚህ ጋር ግን ሱኩን አይደለም መጨረሻ ላይ የመጣው። መጨረሻ ላይ የመጣው ሱኩን ቢሆን ኖሮ ችግር የለውም። ገባችሁ? አሁን የምታዩት መጨረሻ ላይ ከተበ ስትሉ ቃሉን ታዩታላችሁ። መጀመሪያ ቃሉን ስታዩት ይሄኛው ቀላል ነው ብዬ ነበረ። ይሄ ራሱ ወሰብሰብ ይላል ትንሽ። ከተበ ቃሉን ስታዩት original ኡ መጀመሪያ ማዲውን ማለት ነው። ማዲውን ስታዩት ሱኩን የለውም አይደለም? ሶስቱ ቃል ስታዩት ሱኩን የለውም ወይ ፈትሐ ነው አይደለ? ከተበ። ስለዚህ ሱኩን ካልሆነ መጨረሻ ላይ የሚጨመረው ቃል የሚጨመረው አሁን ምን ያመጣ ነው ማለት ነው። ሱኩን ካልሆነ ሱኩን ይሆናል ማለት ነው። ይሄኛው ገባችሁ አይደለ? ሱኩን አደረግነው። ለምን አራት አንድ ቃል ላይ አራት ሐረካ መከታተል ይጠላሉ። ሐረካ ስንል ምን ማለት ነው? ሐረካ ስንል ፈትሐ፣ ደማ እና ከስራ ናቸው ሶስቱ። ሱኩን ለብቻው ሱኩን ይባላል። ስለዚህ ሶስቱ ፈትሐ፣ ከስራ፣ ደማ ይባላሉ። ስለዚህ አራት አንድ ቃል ላይ አራቱም ዝም ብሎ ተከታትሎ ሲመጣ የተጠላ ነው በቋንቋው፣ አረብኛው ቋንቋው ላይ ነው። እንግዲህ አረብኛ ቋንቋ ብዙ ሰፊ ነው የሚባለው ይሄ ነው። ለምን አራት አንድ አይነት ይመጣል እንኳ ይላሉ ማለት ነው። ብዙ ህግ ነው ያላቸው። ሰፊ ቋንቋ ነው በጣም ከባድ አይደለም፣ ግን ሰፊ ነው። ብዙ ነው። ከባድ ሆኖ ሳይሆን ሰፊ ነው። ስለዚህ ተከታታይ አራት ሐረካ መምጣት ስለሌለበት የተጠላ ስለሆነ አንዱን ምን አረጉትኝ? ሱኩን አረጉት። ገባችሁ አይደለ? የመጀመሪያው ላይም ስታዩ ከተ አለና መጨረሻ ላይ ቱ ነው። ስለዚህ አራቱም ሐረካ ስለሚሆን ሱኩን አረጉት። ገባችሁ? ይሄ ለምን እንደ ሱኩን እንዳረጉት ያው የሆነ ህግ መጥቶ በአረብኛ ህጉን ሲያፈርሱት ምክንያት አላቸው። የላይኛው ምክንያት አለው፣ ግን ይሄኛውን ከተረዳችሁ ይበቃል። ለምን ላይኛውን እናውራ ካልን ከዚህ የበለጠ የተወሳሰበ ስለሆነ እንትን እንዳይላችሁ። እሺ አሁን እንትን ጨረስን አይደለ? فعل ماضي ጨረስን። ማዲን ጨረስነው። ማዲን ስናወራ ምንድነው ያልነው? መፍቱህ አበዳ ነው። በቃ ሁልጊዜ ፈትሐ ነው። ግን ፈትሐ የማይሆንበት ሶስት ነገሮች አወራን። ፈትሐ የማይሆንበት ሶስት ነገሮች አወራና ምክንያት አመጣን። አፎን ለአንዱን ነው ምክንያት አስረዳኋችሁ፣ ግን ሙቀደር የምናደርግበትን ሶስቱን አሳየኋችሁ። ሁለት የመጀመሪያው ከተበ፣ ضرበ፣ ከተበት፣ ከተበት ስትሉ ይሄ ዛሂር ነው ይታያል። የማይታይበት ደግሞ አሁን እንዳልነው ከተብነ፣ ከተብቱ ስትሉ ወይ ደግሞ ضረቡ ብዙዎቹ ضረቡ ስትሉ ወይ ደግሞ ደዓ ስትሉ መጨረሻው ላይ ፈትሐ አፎን አሊፍ ሲሆን አሊፍ ወይ አሊፍ መቅሱራ ሲሆን እንደዛ ሲሆን ይሆናል ማለት ነው። ሙቀደር እናደርገዋለን። فعل أمر البناء على ما يجزم به مضارعه አለ። فعل مضارع ምን ብለናል? ሁልጊዜ ምንድነው ብለናል? فعل أمر ምንድነው ያልነው? መጅዙም ነው ያልነው። ስለዚህ فعل أمر ሁልጊዜ መጅዙም ነው። ምን አለ እዚህ ጋር? البناء على ما يجزم به مضارعه። ስለዚህ فعل أمر ከመጣ መብንይ ነው። መብንይ የሚሆነው በምን ላይ ነው? على ما يجزم به مضارعه። እሺ ይሄ አገላለጽ ሊከብድ ስለሚችል ምን እናደርጋለን? ግን ሐሳቡ ምንድነው ነግራችሁና አምር አንድ አምር ማለት ነው። እሺ በዚህ በጻፍኩት ላሳያችሁ። አንድ አምር ለምሳሌ اضرب አለ። እዚህ ጋር የጻፍነው اضرب አለ። አንድ አምር ለምሳሌ እዚህ ጋር اضرب ብለን የጻፍነው ወይ ደግሞ اضربوا ብለን የጻፍናቸው እነዚህ አምሮች ናቸው። እነዚህ አምሮች ምንድነው የሚሆኑት ብያቸዋለሁ፣ መጅዙም ይሆናሉ አይደለ? ስለዚህ ሁል ጊዜ የምታረጉት ሲመጡ መጅዙም ነው የምታረጓቸው። እንዴት ነው መጅዙም የምታረጓቸው? አንዳንድ ጊዜ ሱኩን ይሆናል፣ አንዳንድ ጊዜ ሐዝፍ ይደረጋል። ሱኩን የሚሆነው መቼ ነው? ፍዕሉ የዚህ فعل مضارعኡ የዚህ ማለት ነው اضرب የሚለው فعل مضارعኡ በሱኩን የሚጀዘም ከሆነ፣ የዚህ ደግሞ ሐዝፍ ብታረጉት መቼ ነው? የዚህ فعل مضارع የዚህ ማለት ነው فعل مضارعኡ ምን ሲሆን በሐዝፍ የሚጀዘም ከሆነ። አሁን እዩ اضرب የሚለው የሱ فعل مضارع ማን ነው? يضرب ነው አይደለ? يضرب የሚለው ሱኩን ስታረጉ ምንድነው? يضرب የነበረው ስትቀይሩት ወደ ጀዝም ሱኩን ነው የምታደርጉት። يضرب ትላላችሁ። يضرب የነበረው يضرب። የታችኛው اضربوا የሚለው ግን አስሉ ምን ነበረ? يضربون አይደለም፣ عفوا يضرب አይደለም። አስሉ ምን ነበረ? أفعال الخمسة ውስጥ ነው።
يضربون ነው። አያችሁት አይደለ? يضربون። ስለዚህ ይሄ يضربون ከዚህ በፊት ስናወራ ምን ብለናል? ይሄ አሁን ያጻፍኩት يضربون مجزوم አርጉት ስትባሉ ምንድነው የምታረጉት? ኑኗን አይደለ حذف የምታረጉት? ሌላ ምንም የለውም አይደለ? ኑኗን መጣል ነው። ስለዚህ አምሩ ደግሞ አምሩ ልክ እንደሱ ነው። አያችሁ አይደለ? اضربوا የሚለው አምሩ ምንድነው? ልክ እንደሱ ኑኗን መጣል ነው ማለት ነው። اضرب የሚለው ደግሞ አስሉ ምንድነው? የዚህ يضرب فعل مضارع ማለት ነው يضرب የሚለው ነው። يضرب ደግሞ እንትን የምታረጉት ጀዝም የምታረጉት በምንድነው? በሱኩን። ስለዚህ አምሩም ራሱ ምን ይሆናል? ሱኩን ይሆናል ማለት ነው። አሁን ይሄን ሁሉ የተናገርኩት ምን ለማለት ነው? አምሩ መብንይ የምታረጉት በምንድነው? على ما يجزم به مضارعه፣ ሙዳሪዑ በሚጀዘምበት። ሙዳሪዑን በሱኩን ጀዝም ካረጋችሁት አምሩ ምን ይሆናል? ሱኩን። ሙዳሪዑን በሐዝፍ ከሆነ ጀዝም ያረጋችሁት አምሩ ምን ይሆናል? ሐዝፍ ይሆናል ማለት ነው። እሺ፣ አሁን የምሳሌዎችን እያቸው። فإن كان مضارعه صحيح الآخر فعل مضارع ምን ብያቸዋለሁ ከዚህ በፊት ስንከፋፍለው? فعل مضارع ስንት አይነት አለ? ይሄን መርሳት የለባችሁም ሁል ጊዜ። فعل አሁን ለሶስት ከፈል ነው አይደለ? فعل ماضي፣ فعل مضارع፣ فعل أمر ብለናል። አሁን فعل مضارع ለስንት ይከፈላል? عفوا፣ فعل مضارع ስንት አይነት ነው? ለሁለት ትከፍሉታላችሁ። አንደኛው أفعال الخمسة፣ አንደኛው ምንድነው? أفعال الخمسة። أفعال الخمسة ትዛላችሁ? أفعال الخمسة ማለት يضربون፣ تضربون፣ يضربان، تضربان، تضربين። ገባችሁ? أفعال الخمسة። ሁለተኛው ደግሞ ምንድነው? መጨረሻው ላይ أفعال الخمسة ዋውና ኑን ወይ ደግሞ ያና ኑን የሌለው ማለት ነው። ለምሳሌ يضرب ማለት يضرب አይነት ማለት ነው። ገባችሁ? እዚህ ጋር ሁለተኛው ራሱ ለሁለት ይከፈላል። እዚህ ጋር ያስቀመጥነው ለሁለት ይከፈላል። صحيح الآخر ትዛችኋል። صحيح الآخر እና معتل الآخر። صحيح الآخر ማለት መጨረሻው ትክክለኛ የሆነ፣ ለምሳሌ ባ፣ ታ ምናምን አይነቶች መጨረሻው የሆነ፣ ለምሳሌ يضرب፣ ينصر፣ يقتل እንደዚህ የመሳሰሉት። معتل الآخر ደግሞ ከሆነ መጨረሻው ላይ አሊፍ፣ ያ፣ ዋው የሆነ መጨረሻው ላይ سعى ለምሳሌ يسعى ይሆናል ማለት ነው። يسعى يسعى ስትሉ አሁን ልጻፈው يسعى ለምሳሌ يسعى فعل مضارع ነው። መጨረሻው ላይ ምንድን ነው ያለው? አሊፍ መቅሱራ ነው አይደለ? ስለዚህ ምን ይሆናል? معتل الآخر ነው። ገባችሁ? معتل። صحيح الآخر ደግሞ يضرب ለምሳሌ يضرب ትላላችሁ። صحيح الآخر። أفعال الخمسة ደግሞ ከዚህ በፊት ጽፌያቸዋለሁ። እንደዚህ አይነት style ያላቸው አያቻቸው። يضربون፣ تضربون፣ تضربين ምናምን የሚለው ማለት ነው። እነዚህ فعل مضارع ሁልጊዜ አትርሱት። فعل مضارع አትርሱት ሁልጊዜ። አከፋፈሉ እንደዚህ ነው። ለምንድነው? እነዚህን ካወቃችኋቸው አከፋፈላቸውን إعراب ይቀላችኋል። فعل مضارع ን ለማዓረብ ይቀላችኋል። ለዛ ነው። እሺ፣ ወደዚህ ስንመጣ ምን አለ? مقدر ሊሆን ይችላል፣ ظاهر ሊሆን ይችላል። አሁንም فإن كان مضارعه አለ صحيح الآخر، صحيح الآخر። አሁን فعل مضارع صحيح الآخر ከሆነ፣ صحيح الآخر ከሆነ ለምሳሌ እንደማን አይነት? يضرب ማለት ነው። صحيح الآخر ካላችሁ يضرب ማለት ነው። ويجزم بالسكون፣ በ سكون ነው جزم የምታረጉት። አያችሁ፣ እንደዚህ ከሆነ በ سكون جزم ታረጋላችሁ። صحيح الآخر ማለት ከአሊፍ ከዋው ከያ ውጭ ያሉትን መጨረሻ ላይ ከመጡ صحيح الآخر ይባላል። በቃ ከአሊፍ ከዋው ከያ ውጭ ሁሉም የምታውቁት ምንድነው ማለት ነው? معتل الآخر ን። معتل الآخر ን ካወቃችሁ ከዛ ውጭ ያሉት ምንድናቸው ማለት ነው? صحيح الآخر ናቸው ማለት ነው። معتل الآخر ማለት መጨረሻው አሊፍ ዋው ያ ከሆነ። እሺ፣ صحيح الآخر ከሆነ አምሩ ምንድነው የምታረጉት? سكون ታረጉታላችሁ። ለምሳሌ اكتب፣ اضرب፣ اضرب። እዚህ ጋር اضربن ይላል፣ ችግር የለውም። اكتبن ይላል። አሁን ይሄ እዚህ መሃል ላይ የተጻፈውን ማብራሪያ ተውትኝ፣ ግራ እንትን እንዳይላችሁ። ምን ትላላችሁ? ምሳሌውን ቀጥታ እንሂድ። صحيح الآخر ከሆነ سكون ነው የምታረጉት። ለምሳሌ اضرب፣ اضرب፣ اكتب፣ اضرب ትላላችሁ። اكتب፣ اضربن፣ اكتبن። اضربن እና اكتبن ልክ እንደ ቅድሙ እንዳሳየኋችሁ ነው። እሺ፣ እንደ ለምሳሌ كتب የነበረው كتبت ይሆን የለ መጨረሻ ላይ፣ ይሄም እንደዛው ነው። سكون ነው፣ سكون ነው። መጨረሻ ላይ ተከትሎት መጣ ሌላ ነገር፣ سكون ነው። እሺ፣ ይሄኛውን ነው የምታዩት። اضرب ይላል አይደለ? ن የሚለው ሴቶች ለመሆኑ ለማመላከት ነው የመጣው። اكتبن نون النسوة ትባላለች መጨረሻ ላይ የመጣችው ይቺ نون النسوة ትባላለች። አንድ አይነት ናቸው። እነሱን ተዋቸው፣ አትያቸው ማለት ነው። ስለዚህ ኢዕራቡ ከኑን በፊት ያለው ነው። ስለዚህ اضرب፣ اكتب፣ اضربن፣ اكتبن ስትሉ ይሄ صحيح الآخر ነው። በቃ በ سكون ይገነባል። እሺ፣ مقدر የምናደርገው መቼ ነው? መጨረሻው ይኸው እንግዲህ እዚህ ጋር اضربن ይላል፣ اكتبن፣ اضربن፣ اكتبن ይላል። ይሄ በኋላ ላይ ይመጣል። نون التوكيد የሚባል አለ። نون التوكيد خفيفة أو ثقيلة የሚባል አለ። መጨረሻው ላይ نون التوكيد ኑን ለማረጋገጥ የሚመጣ አለ። እሱ ከመጣ ግን ሁልጊዜ ምንድነው የምታደርጉት? مقدر ነው። ፈትሐውን አታዩትም፣ ግን እንዳለ ታስባላችሁ ማለት ነው። ለምሳሌ عفوا ሱኩኑን አታዩትም፣ እንዳለ ታስባላችሁ። اضربن ያው ፈትሐ ነው። اكتبن ፈትሐ ነው። እዚህ ጋም ፈትሐ ነው። እዚህ ጋም ፈትሐ ነው። ስለዚህ ሱኩንን ምን ታደርጋላችሁ? እዚህ ጋር مقدر ነው እንዳለ ታስባላችሁ ማለት ነው። مقدر ነው። ኢዕራብ ስንጀምር ظاهر مقدر ብለን ነበረ። ظاهر በግልጽ የሚታይ ነው። مقدر ደግሞ እንዳለ የምታስቡት ነው። ይሄ مقدر ነው ማለት ነው። እሺ፣ وإن كان مضارعه አሁን ደግሞ እንትን ጨረስን አይደለ? صحيح الآخر፣ صحيح الآخر ጨረስን አይደለ? صحيح الآخر ከሆነ ሁልጊዜ በ سكون ነው የሚገነባው። ሱኩና ደግሞ مقدر ልትሆን ትችላለች፣ ظاهر ልትሆን ትችላለች። ظاهر የሚባለው በግልጽ سكون ሆኖ ስታዩት ነው። مقدر የሚባለው ሳታዩት ስትቀሩ ነው። مقدر የሚሆንበት ምክንያት ምንድነው? አንዱ نون التوكيد ሲመጣ፣ نون التوكيد ثقيلة أو خفيفة። ثقيلة የሚባለው ያው ሸዳ ያለበት ነው፣ خفيفة የሌለው ነው፣ ለማረጋገጥ ነው። ቁርአን ላይ እንዳለው አለ የመጣ። እሺ፣ وإن كان مضارعه معتل الآخر። አሁን ደግሞ معتل الآخر ከሆነስ፣ معتل الآخر ከሆነ ንይ صحيح الآخر ጨረስን።
معتل الآخر ከሆነ فهو يجزم على بحذف حرف العلة፣ حرف العلة ውን በመጣል ነው ጀዝም የምታደርጉት። ለምሳሌ ያው እዚህ ጋር ادع፣ اقض፣ اسعى ቃላቶቹ አስላቸው ምን ነበረ? ادع የሚለው ዋው ነበረው መጨረሻ ላይ። እሺ፣ እዚህ ጋር ዋው ነበረው፣ እንደዚህ ብሎ ዋው የተቀጠለ ነበረው። اقض የሚለው ደግሞ እንደዚህ ያ ነበረው። اسعى የሚለው ደግሞ አሊፍ መቅሱራ ነበረው። ገባችሁ? ስለዚህ እነዚህ የመጨረሻ ቃላቶችን ምን አደረግን? ሐዝፍ አደረግን። እዩ፣ ያእን ሐዝፍ ታደርጉታላችሁ። ያእን ሐዝፍ፣ እዚህም ዋውን ሐዝፍ። አያችሁ አይደለ? ሐዝፍ ሐዝፍ ሲደረጉ ضማ ከስራና ፈትሐ ቀረ ማለት ነው። እዚህ ጋር ዋው ነበረ፣ እዚህ ጋር ያ ነበረ፣ እዚህ ጋር ደግሞ ምን ነበረ? አሊፍ መቅሱራ ነበረ። ሐዝፍ ተደርገው ነው ማለት ነው። አምር ሲሆኑ ለምን አምር ሁልጊዜ ምንድነው ብለናል? መጅዙም ነው። መጅዙም ደግሞ ጀዝም ደግሞ ምልክቱ ሱክንም ይሆናል ሐዝፍም ይሆናል ከዚህ በፊት እንዳለው። እሺ፣ وإن كان مضارعه ሙዳሪዑ ከሆነ ደግሞ أفعال الخمسة ከሆነ፣ أفعال الخمسة ከሆነሳ፣ أفعال الخمسة ከሆነ فهو يجزم بحذف النون፣ حذف ኑንን ሐዝፍ ታደርጋላችሁ አለ። ለምሳሌ ምን አለ? اكتبا፣ اكتبوا፣ اكتبي። اكتبا የነበረው ምን ነበረ? يكتبان፣ يكتبان ነበረ። ስለዚህ ኑኑን ሐዝፍ ተደረገ ማለት ነው። ኑኑን ሐዝፍ ታደርጋሉ። ከዛ اكتبا ይሆናል። اكتبوا የነበረውም يكتبون ነበረ፣ ኑን ነበረ እዚች ጋር ኑን ሐዝፍ ተደረገች ማለት ነው። እዚህ ጋር ኑኗ ተጣለች። اكتبي የነበረውም ኑን ነበረ እዚህ ጋር እሱ ሐዝፍ ተደረገ። ለምን تكتبين ነበረ ለሷ تكتبين اكتبي ሆነ። فعل مضارع ደግሞ ስለዚህ አሁን አምር ጨረስን፣ አምርን ጨረስን። እስቲ የት እንደምናቆም እሺ፣ ይችን ንያትና ትንሽ ናት እናቆማለን ኢንሻአላህ። فعل مضارع ደግሞ የምታውቁት በምንድነው? أنيت ወይ ደግሞ نأيت ወይ ደግሞ أتينا ወይ ደግሞ نأتي ችግር የለውም። ገባችሁ? ዋናው ከዚህ የተፈለገው ምንድነው? አሊፍ ኑን ያ ታ መኖሩ ነው። ገባችሁ? አንዱን ቃል ትይዙትና ከነዚህ ውስጥ አንዱ ፊት ለፊት ከመጣ فعل مضارع ላይ عفوا فعل ላይ ምን ይሆናል? فعل مضارع ይሆናል ማለት ነው። አሁን እዚህ ሲያብራራ ምን አለ? فالهمزة አለ ሐምዛዋ እቺ መጀመሪያ የመጣችው አይደለ? እቺ ሐምዛዋ ማለት ነው። للمتكلم مذكرا أو مؤنثا ለተናጋሪ ናት። እቺ አሊፏ ለማን ናት? ሐምዛ የምትመጣው መጀመሪያ ላይ ሐምዛዋ ለማን ናት? ለተናጋሪ ሴትም ይሁን ወንድ። አየ للمتكلم مذكرا أو مؤنثا ሴትም ይሁን ወንድ ለተናጋሪ ተናጋሪ አንደኛ መደብ የሚባለው በአማርኛ ማለት ነው። نحو ለምሳሌ أفهم አያችሁ፣ أفهم ስትል መጀመሪያ ላይ ምን መጣች? አሊ ሐምዛ መጣች። والنون አለ። አሁን ደግሞ ሁለተኛ ማናት? ኑንን እንይ። አሁን ደግሞ ኑን ኑና ኑን للمتكلم ለተናጋሪ ነው። አሁንም الذي يعظم نفسه ራሱን ከፍ የሚያደርግ ተናጋሪ أو للمتكلم الذي يكون معه غيره። አሁን ደግሞ ኑን ለማን ነው? አንድ ነጠላ ሆኖ ራሱን ከፍ የሚያደርግ። ከዚህ በፊት ራሱ ቁርአን ላይ ለምን አላህ እኛ እኛ እንደሚል ተነጋግረናል አይደለም? ሌላ ኪታብ ላይ ኢና ይላል አላህ ብዙ እኛ ይላል። ስለዚህ للمتكلم الذي يعظم نفسه ራሱን ከፍ የሚያደርግ ተናጋሪ እኛ ሲል ኑን ይጠቀማል። ኢና ለምሳሌ ስትናገሩ ወይ ደግሞ ኑኗ ለራሱን ከፍ ለሚያደርግ ወይ ደግሞ للمتكلم ለተናጋሪ الذي يكون معه غيره ከሱ ውጭ ሌሎች ካሉ ብዙ ከሆኑ ለምሳሌ نضرب ይላል። ብቻውን ከሆነ ምን አለ ይላል? أضرب ነበረ። أضرب እመታለሁ። ብዙ ሲሆኑ ምን ይላል? نضرب። አያችሁ በኑን ይጀምራል። نضرب نضرب ሲል አሁን ምን ትረዳላችሁ? እንዳጠቃቀሙና እንደ ሁኔታው አይታችሁ ነው የምታውቁት ማለት ነው። ወይ ራሱን ከፍ የሚያደርግ ተናጋሪ ሊሆን ይችላል፣ ወይ ደግሞ ብዙ ሊሆኑ ይችላሉ ማለት ነው ኑን ከሆነ። እሺ ለምሳሌ ምን አለ? ነፍሃሙ ይላል። እሺ ወደ ቀጣዩ ደግሞ እንሂድ። አሊፍና ኑን ካየን ያ እንይ ደግሞ። ያ ደግሞ ምንድነው? ያ ይሄ ነው። ያ ሊልጋኢቢ ነው። ጋኢብ ማለት ሶስተኛ መደብ ይሉታል። እዚህ የሌለ ማለት ነው። ተናጋሪ አለ፣ ከዛ አዳማጭ አለ። አዳማጩ ሁለተኛ መደብ ነው። ሶስተኛ መደብ ደግሞ እዚህ የሌለ ማለት ነው። ጭራሽ የሌለ ስለሱ የሚናገሩት የሌለ ከሆነ እሱ ጋኢብ ይባላል። ናህው ለምሳሌ የቁሙ ትላላችሁ። የቁሙ ለምሳሌ አሁን ደግሞ አራተኛዋ ቃሏ ማናት? ታ ናት። አራተኛዋ ማናት? ታ ናት። እሷ ደግሞ ሊልሙኻጠቢ ለሙኻጠብ ነው፣ ለምትናገሩት ለአዳማጩ፣ አው ወይ ደግሞ ሊልጋኢበቲ ወይ ደግሞ ሴት ሁና አዳማጭ አልሆነች የሌለች ማለት ነው። እሺ ለምሳሌ ናሁ አንተ ተፍሃሙ፣ አያችሁ ተፍሃሙ ትላላችሁ። እዛው የሚያዳምጣችሁ ከሆነ ትረዳለህ ስትሉት ተፍሃሙ። በአማርኛም ትንሽ ይመሳሰላል። አሁን እዩ ሲናገር እረዳለሁ ይላል። አማርኛውን እዩ። አሁን አማርኛው ጋር ታያይዙታላችሁ። አሁን ያልኩት ምንድነው? ታ ለማን ነው የምትሆነው? ታ ለጋኢብ ነው። ለጋኢብ ማለት ሁሉም ጋኢብ አፎን ታ ለማን ነው? ለሙኻጠብ፣ ለሁሉም ሙኻጠብ። ሙኻጠብ ማለት ሁለተኛ መደብ የሚባለው በአማርኛ ወይ ደግሞ እናንተ የምታናግሩት ሁልጊዜ ምንድነው? ታ ነው የምትጠቀሙት ስትናገሩት። ለምሳሌ ተፋሙ ትሉታላችሁ። ትረዳለህ ልትሉ ስትፈለጉ ምን ትሉታላችሁ? ተፋሙ ትሉታላችሁ። ሙኻጠብ ነው ሁለተኛ መደብ። ወይ ደግሞ ሴት ከሆነች ሶስተኛ መደብ ሁና የሌለች ሁና ሴት ከሆነችም ታ ነው የምትጠቀሙት። ለምሳሌ ተፋሙ ዘይነቡ፣ ዘይነብ የለችም ሌላ ቦታ ናት፣ ሶስተኛ መደብ ናት። ግን ምንድነው የምትጠቀሙት? ተፋሙ ነው የምትጠቀሙት፣ ታ ነው የምትጠቀሙት ማለት ነው። ገባችሁ አይደለም? ስለዚህ አሊፍ አለ፣ ኑን አለ፣ ታ አለ፣ ያ አለ። ለመያዝ እንዲመቻችሁ አሁን አማርኛ ላይ እኔ ከሆንኩኝ ምን እላለሁ? እረዳለሁ እላለሁ። የጀመርኩት በምንድን ነው? በእ አይደለም? ስለዚህ አሊፍ ሐምዛ ለነጠላ ተናጋሪ። ጋይብ ከሆኑ የሌሉ ከሆኑ ደግሞ ምንድነው የሚሉ በአማርኛ ይረዳሉ አይደለም የምንለው? ይህ ያ ነው፣ ያ ጋር ይመሳሰላል። ተናጋሪ እዚህ አዳማጮች ከሆኑ ደግሞ ምንድነው የምንላቸው? ትረዳላችሁ። ስታዩት ትንሽ ይመሳሰላል። ለምን አማርኛ ራሱ አማርኛና ትግርኛ ከግዕዝ ነው የመጡት ይላሉ። ግዕዝ ደግሞ ከአረብኛና የዕብራይስጥኛ ነው የመጣ ይባላል። ብዙ ተመሳሳይ ነገር አለው። ስለዚህ ለመያዝ ከፈለጋችሁ እንደዚህ ነው። ነጠላ ተናጋሪ አሊፍ ሐምዛ ይጠቀማል። ያ ሙኻጠብ ከሆኑ ደግሞ ሙኻጠብ ከሆኑ ታ ትላላችሁ፣ ጋኢብ ከሆኑ ያ። ግን ሁልጊዜ አይደለም። ጋኢብ ሁና ግን ሴት ከሆነች የምትጠቀሙላት ምንድነው? ታ ነው የምትጠቀሙላት። እሺ ይሄ ገብቷችኋል አይደለም? ይሄ ምንድነው? ሌላ ንግግር የለውም። ይሄን ያመጣው ለምንድነው? ለምሳሌ ضرب የሚል አለ፣ فعل ماضي ነው አይደለም? ضرب ماضي ነው። ለምሳሌ እናንተ ከሆነ የመታችሁት ምንድነው የምትጠቀሙት? መጀመሪያ ላይ የምትጨምሩበት ምንድነው? ለሌላ አይደለም፣ ግራ እንዳይገባችሁ ጽፌ ያሳያችኋለሁ ከፈለጋችሁ። ጽፌ ላሳያችሁ ልለፈው፣ ገብቷችኋል ሁላችሁ። እሺ ሁላችሁም ተስማምታችኋል ልለፈው?
እሺ ፈጠን ብዬ ላሳያችሁ። እሺ ለምሳሌ ضرب ነበረ። ضرب አለ አይደለም? አሁን ይሄ فعل ماضي ነው። مضارع ስታረጉት እንዴት ታረጋላችሁ ነው። ሌላ ምንም ንግግር የለውም። ይሄ እንዲያስረዳችሁ ነው። مضارع ስታረጉት مضارع ማለት ያው ፊዕሉ ሲቀየር ضرب ያለፈ ነው፣ مضارع ያሁን ነው። مضارع ስታረጉ መጀመሪያ ላይ ሀምዛ ነው የምትጨምሩበት፣ ወይ ደግሞ ኑን ነው የምትጨምሩበት፣ ወይ ደግሞ ታ ነው የምትጨምሩበት፣ ወይ ደግሞ ያ ነው የምትጨምሩበት ተባብለናል አይደለም? ስለዚህ ነጠላ ተናጋሪ አንድ ሰው ከሆነ ብቻውን ከሆነ ምን ይላል? አያችሁ አይደለም? አድሪቡ ይላል። ሀምዛ ተጨመረ ማለት አንድ ሆኖ ራሱን ከፍ የሚያደርግ ወይ ደግሞ ብዙ ከሆኑ የሚናገሩት ደግሞ ምን ይላሉ? ነድሪቡ ይላሉ። ነድሪቡ ይላሉ። ለሙኻጠብ ከሆነ የምናወራው ደግሞ ሙኻጠብ ማለት አዳማጭ እዚህ ያሉ ማለት ነው። ተናጋሪ ሳይሆኑ አዳማጭ። ሶስት ነው ያለ አይደለም? ንግግር ስትናገሩ ወይ ተናጋሪ ነው ሙተከሊም፣ ወይ ሙኻጠብ ነው የሚያዳምጠው አለ፣ ወይ ደግሞ የሌለ አለ። እዚህ ከኛ ከሁለታችን ንግግር ውስጥ የሌለ ስለሱ ልናወራ እንችላለን። የሌለው አለ። ምን ይባላል? ጋኢብ ይባላል። በአማርኛ ምንድነው የሚባለው? አማርኛ ሰዋሰው ተምራችሁ ከሆነ አንደኛ መደብ፣ ሁለተኛ መደብ፣ ሶስተኛ መደብ ይባላሉ። ስለዚህ አዳማጭ ከሆነ ወይ ሁለተኛ መደብ ከሆነ ምን ትላላችሁ? ተድሪቡ ይሆናል። እዚህ ግን ታዋ ለሙኻጠብ ብቻ ሳይሆን ጋኢብ ሁና ሴት ከሆነችም እዚህ ውስጥ ትገባለች። ጋኢብ ሁና ሴት ከሆነች ተድሪቡ ነው የምትሉት። ሌላ ደግሞ የመጨረሻው ጋኢብ ከሆነ ደግሞ የሌለ እዚህ ከሆነ ምን ይሆናል? የድሪቡ ይሆናል። አሁን ገባችሁ? ፊዕል ሙዳሪዕ መጨረሻ ላይ የሚጨመሩትን ነው የሚያሳያችሁ እንጂ ሌላ ምንም የለውም ማለት ነው። እዚህ አሊፍ ተጨመረበት፣ እዚህ ደግሞ ኑን ተጨመረበት፣ እዚህ ታ እዚህኛው ጋር ታ ተጨመረ፣ እዚህኛው ጋር ያ ተጨመረ። እሺ ወደ ቀጣዩ ስንሄድ فإن لم تكن الحروف زائدة ቅድም ምንድነው ያልኩት? فعل مضارع መጀመሪያው ላይ ያ አሊፍ ኑን ምልክቱ ነው፣ ታ ምልክቶቹ ናቸው። ግን ሁልጊዜ ስለመጡ فعل مضارعነቱን አያሳይም። ሁልጊዜ ስለመጡ ነው ማለት አይደለም። ለምን የቃሉ ራሱ የቃሉ እንትን ሊሆን ይችላል። አሁን ለምሳሌ ላሳያችሁ፣ በምሳሌ ጥሩ ነው። አከለ አከለን ውሰዱ። ለምሳሌ አከለ فعل مضارع ነው። አረብኛ የምታውቁ ካለ አከለ አሁን የተገለጸን ነው የሚያሳያችሁ፣ ያለፈን ነው፣ ያለፈን ነገር ነው የሚያሳያችሁ። ስለዚህ ምንድነው እንትን ነው ማዲ ነው፣ ማዲ ነው፣ ማዲ ነው። ግን መጀመሪያው ላይ ምን አለው? የጀመረው በምንድን ነው? በሐምዛ ነው የጀመረው። ሐምዛ ነው የጀመረው። ስለዚህ ይሄን ያልኳችሁ ዝም ብላችሁ አሁን አይታችሁ አከለ ሐምዛ ነው መጀመሪያው። ስለዚህ فعل مضارع አይባልም። ሐምዛ ተጨምሮ ነው፣ የቃሉ አስሉ ነው፣ የቃሉ መሰረታዊ የነበረ ነው፣ የራሱ የነበረ ነው። አከለ ማለት ተጨምሮበት ሳይሆን የራሱ የነበረ ነው። የራሱ አስሉ ስለሆነ በቃ ይሄ فعل مضارع አይደለም፣ أمر ነው። ልክ እንደዛው ነቀለ ይላል። አሁን ነቀለ ኑን ናት፣ ግን ኑኗ አስል ናት፣ መጀመሪያ የነበረች ናት። ተፈለ ደግሞ ይላል እዚህ ጋር ልክ እንደዛውም ታአ የነዕ ይላል እዚህ ጋር ያአም እንደዛ ናት። ስለዚህ የነበሩ ስለሆኑ ይሄ فعل مضارع አይደለም፣ أمر ነው ማለት ነው። عفوا ماضي ነው።
ስትቀይሩት ቀላል ነው። ያው أكل የነበረው آكل ይሆናል። آكل ነው የምትሉት እናንተ ስትሆኑ آكل፣ ሁለት ሀምዛ ሲሆንበት آكل ሳብ ነገር ይላል። أكل የነበረው آكل፣ يأكل፣ تأكل ይሆናል ማለት ነው ሲገባበት እንጂ ይሄ የራሱ ነው ማለት ነው። እሺ፣ فعل مضارع ደግሞ ምንድነው የምናደርገው? ፍርዱ የማዲን እንዳወራ ነው፣ አንጨርሰውም፣ ትንሽ ናት የምናወራት፣ አይዟችሁ። فعل مضارع ሁልጊዜ ምንድነው? معرب።